አንድ ወንድ ብዙ ሴቶችን አግብቶ መኖር እንግዳ ነገር ነው ማለት አይቻልም። በተቃራኒው አንድ ሴት ግን ብዙ ወንዶችን ስታገባ ግን እንዴት ያስብላል። የዛሬዋ ባለ ታሪካችን ኔሊ ትባላለች። የሁለት ልጆች እናትና የሶስት ወንዶች ሚስት ናት። ሁላቸውም በአንድ ቤት ይኖራሉ። ጎረቤቶቿ ሲናገሩ ሶስቱ ባሎቿ ጋር እንኳን በመንገድ ሲሄዱ በደስታ ነው የሚታዩት ይላሉ። ኔሊ ግን ለምን ሶስት ወንዶችን ለማግባት ወሰነች? ሶስቱ ወጣቶችስ ለምን አንዲት ሴትን ለመጋራት ፈለጉ? ቤት ውስጥስ እንዴት ሆነው ነው የሚኖሩት? ሁሉንም እናያለን። ወደ ቪዲዮ። ባለ ታሪኳ ኔሊ። ስሜ ኔሊ ይባላል። እኔ በእኛ ሀገር ሶስት ወንዶችን በማግባት የመጀመሪያዋ ነኝ። ስራዬ car dealer ነው። ከዱባይ አመጣለሁ፣ እዚህ እሸጣለሁ። እነዚህን ሶስት ወንዶች አግብቼ መኖር ከጀመርኩ 3 ዓመት ሆነኝ። 8 ዓመት አብሮኝ የኖረው ባሌ ሞቷል። ሁለቱን ልጆች ከወለድን በኋላ በመኪና አደጋ ሞተ። እሱ ሲሞት የእሱ ወንድም ሐሰን ጋር መኖር ጀመርን። በአንድ ቤት ባሌ ጋር ስንኖር እንደነበረው መኖር ጀመርን። በቃ ፍቅሩን ያሳየኛል፣ እኔም በፍቅሩ ወደቅኩ። ከዚያ ጀምሮ እንደ ባልና ሚስት መኖር ጀመርን ትላለች። ከዚያ አራት ሆነው በአንድ ቤት መኖር ተጀመረ። ሶስት ባልና አንድ ሚስት ማለት ነው። ነገር ግን እነሱም የራሳቸው ክፍል አላቸው፣ እሷም የራሷ ክፍል አላት። ሶስቱም ባሎቿን ግን ያገኘችበት ደግሞ አስደናቂ ነው። በተለያየ ጊዜ አግኝታ ነው ያገባቻቸው። አንደኛው ባል ዳኒ ከሶስቱ አንዱ እንዲህ ይላል። Single ነበርኩ እሷን ከማግኘቴ በፊት። ትምህርቴን ጨርሼ ስራ አልያዝኩም ነበርኩ። ከዚያ ኔሊን አገኘኋት። እንድጠነክር አረገችኝ። ጥሩ ነገር አሳየችኝ። ከዚያ እኔም አፈቀርኳት፣ እሷም አፈቀረችኝ። ወደ እሷ ቤት ወሰደችኝ። ከዚያ ቤቱ የእሷ እንደሆነና ከኔ ውጭ ሌሎች ወንዶች እንዳሏት እውነቱን ነገረችኝ። እኔም በዕለቱ ፍራቻ ተሰማኝ፣ ምክንያቱም የምንጣላ ነው የመሰለኝ። ነገር ግን ወንዶቹ እንኳን ደህና መጣህ አሉኝ። ከዚያ ቀን ጀምሮ እስካሁን በሰላም እየኖርን ነው። ሕይወቴም ተቀየረ፣ ደህና ሆንኩ፣ ችግርም የለም። መኪና ገዛችልኝ፣ ምክንያቱም እኛ ገንዘብ የለንም። ሌላኛው ባል ጂሚ፣ ሌላኛው ደግሞ ስሜ ጂሚ ይባላል። የኔሊ ባል ነኝ። መጀመሪያ ቀላል አልነበረም፣ አስታውሳለሁ። ስንገናኝ በፍቅር ምክንያት ይጨንቀኝ ነበረ እና ብቻዬን ከተቀመጥኩበት መጥታ አናገረችኝ። ስታየኝ ብዙ ችግር እንዳለብኝ ተረድታለች። ከዛ እየጠጣን ማውራት ጀመርን። እኔም ችግሬን ነገርኳት፣ እሷም የእሷን ሕይወት ነገረችኝ። ባሏን እንዴት በመኪና አደጋ እንዳጣችው እና ይሄን አምኖ ለመቀበል እንደተቸገረች ሌሎች ብዙ ችግሮችን ሁሉ ነገረችኝ። ግን ሰው ከነብዙ ችግሩ ሕይወት ይቀጥላል አለችኝ። ከዚያ ባልና ሚስት እንድንሆን ተስማማን። ከዚያ ከቤቷ ሲሄድ የሟች ባሏ ወንድም ሐሰን የሚባለው ባሏ እንደሆነ ነገረችኝ። ተቀበልኩት አለ ጂሚ። የሟች ባል ወንድም ሐሰን። የሟች ወንድም ሐሰን ደግሞ እንዲህ አለ። ወንድሜ ከሞተ በኋላ ልጆቹን ለመንከባከብ እነሱ ጋር ሆንኩ። ምክንያቱም ኔሊ በቂ ጊዜ የላትም ነበረ። ሁልጊዜም ነበር ስራ ላይ የምትሆነው። ከዚያ እሷ አፈቀረችኝ፣ እኔም አፈቀርኳት። ከዚያ እንደ ባልና ሚስት መኖር ጀመር። ከዚያ በሌላ ጊዜ ሌሎች ወንዶች ይዛ መጣች። ሁላችንም ያለምንም ችግር በፍቅር መኖር ጀመር። በቤት ውስጥ ሁሉንም የምትንከባከበው ኔሊ ናት። ምክንያቱም እሷ ብቻ ናት ቋሚ ስራ ያላት። ፍቅራቸውም በአካባቢው ሰው ታዋቂ ሆነ። ታዲያ እነዚህ ወጣቶች አንድም ቀን አለመጣላታቸው የአካባቢውን ሰው ያስደንቃል። ሶስቱ ባሎችም እንዲህ አሉ፣ ስራ ብናገኝ እንሰራለን። ነገር ግን አሁን ሚስታችን ናት እየሰራች የምታኖረን። ችግር የለብንም። ስራ የምትወድ ጠንካራ ሴት ናት። በዚህም እንኮራባታለን። ከሷ ብታረግልን የምንለው የለንም። ምክንያቱም ጥሩ መኪና፣ የመኝታ ክፍል፣ ስልክ፣ ሁሉንም ሰጥታናለች። የፍቅር ጨዋታ ጉዳይ ኔሊ ሁሉንም እኩል ነው የምታየው። ያከብሯታል፣ ታከብራቸዋለች። ታዲያ በፍቅር ጨዋታ ጊዜ እንዴት ነው የምታደርገው? ሶስታችንም የመኝታ ክፍል አለን፣ እሷም አላት። ታዲያ ከሶስት አንዳችንን ስትፈልግ ደውላ ትጠራናለች፣ ወይም እሷ ከፈለገችው ክፍል ትመጣለች። አለበለዚያ አንዳችን ከፈለግን ወደ እሷ ክፍል እንሄዳለን። በዚህም ደስተኞች ነን፣ ችግር የለብንም፣ ምክንያቱም ሁላችንም የእሷ ባሎች ነን ይላሉ።
ከእሷ መኝታ ክፍልም ሶስታችንም አንገናኝም። ነገር ግን ሁልጊዜ ታስደስተናለች። የምንፈልገውን እናገኛለን። የአካባቢው ሰው ሐሜት። እንደዚህ አይነት ቪዲዮዎች በየቀኑ እንዲደርሷችሁ ተመልካቾቻችን like እና subscribe አድርጉ። ታዲያ የአካባቢው ሰው ባሏ ከሞተ በኋላ ወንድምየው አልጋ ውስጥ ሊያረካት ስላልቻለ ነው ይላሉ። ወንድም ሐሰን ተጠይቆ እንዲህ አለ። ይህ ውሸት ነው። ነገር ግን በስጨት ብሎ ለምን ብዙ ወንድ እንደፈለገች አላውቅም። እኔም ማውቀው ሁላችንም በፍቅር ነው የምንኖረው። ሁላችንንም ታስደስተናለች። ስላላስደሰትኳት ነው ሌላ ወንድ ያመጣችው አልልም። ምክንያቱም በግልጽ ነው የምናወራው። ትነግረኝ ነበረ። መጀመሪያ ሌሎች ወንዶች ስታመጣ ማመን ነበር ያቃተኝ። ስቀና ስታየኝ ቀርባ ታቅፈኝና ታወራኛለች። ለምን እንደምታደርገው አላውቅም። በቃ ጸጥ አልኩና ሁሉንም ተቀበልኩት። አሁን አራተኛ ወንድ ቢመጣም ችግር የለብኝም፣ ለምጄዋለሁ ይላል ሐሰን። ታዲያ ኔሊ ምንድን ነው ችግሯ? ኔሊ ለምን ብዙ ወንዶችን እንደምትፈልግ አትናገርም። የአካባቢው ሰው ግን ምናልባት በሞተው ባሏ ሐዘን ምክንያት trauma ይዟት ድጋሜ አንድ ባሏን ላለማጣት ከመፍራት ይሆናል ብዙ ወንድ የምትፈልገው፣ አንዱ ቢሞት ሁለቱ ስለሚኖሩ ማለት ነው። ግን አልተረጋገጠም። ይህም ሰው ነው የሚያወራው። ታዲያ አሁን ሁሉም በሰላም ነው የሚኖሩት። ሚስታቸውንም በጣም ይወዳሉ፣ እሷም በጣም ትወዳቸዋለች። አንዳንዶች ታዲያ ይሄ ተአምር አይደለም፣ ሊሆን ይችላል፣ ዋናው ፍቅር ነው ይላሉ። የኔሊ ጠቅለል ያለ መልስ። በስከ መጨረሻ ኔሊ እንዲህ አለች፣ ሶስት ወንዶች ጋር መኖሬ ያስደስተኛል። እነሱም ደስተኛ መሆናቸውን አረጋግጣለሁ። የሚፈልጉትን አቀርባለሁ። በእኔ ላይም cheat እንደማያደርጉ አምናለሁ። እንደማያታልሉኝ እርግጠኛ ነኝ። ምክንያቱም ሶስቱንም አስደስታቸዋለሁ። አንድኛቸው የሆነ ነገር ከጠየቁ እሰጣቸዋለሁ። በግልጽ እዚህ ቤት ውስጥ እኔ እስካለሁ ድረስ ማንኛውንም ምንም ነገር ፈልገው አያጡም። በቃ ደስተኛ ቤተሰቦች ነን ትላለች ኔሊ።